ይችላል። ያኔ ታስመልሳለች። መኝታ ልመች ሲላት እየተገላበጠች፣ በዚህ ደሟ ከፍ ሲል፣ በዚህ ጉበቷን ሲጫነው፣ ወዲህ እግሯ ሲያብጥ፣ ወዲህ አይኗ ቢጫ ሲሆን፣ ይህን ሁሉ ተቋቁማ ስቃይ ህመሙን ችላ 9 ወር ስጋና ደሟን ሆዷ ውስጥ ላለው ጽንስ አካፍላ ሰማይና ምድር በማይችሉት ህመም ተሰቃይታ አምጣ ትወልዳለች። ከዛ ደግሞ ሆዷን በመቀነት አስራ ሳትበላ እያጠባች፣ ሳትተኛ እያባበለች፣ የሰው ቤት እንጀራ ጋግራ፣ ልብስ አጥባ፣ እበት ጠፍጥፋ፣ እንጨት ተሸክማ፣ የቀይ ጥቁር ሆና አጥንቷ ወጥቶ ማዲያቷ ፊቷን ሞልቶ፣ እሷ ሳትበላ እያጎረሰች፣ እሷ እግሯን እንቅፋት እየላጠው ልጇን ጫማ እያለበሰች፣ ሲታመም ነፍስና ስጋዋ እየተላቀቀ በስቃይና በሰቀቀን ያሳደገችውን ብቸኛው የመኖር ተስፋዋ የአይን ማረፊያዋ የሆነውን ካንተ ጋር አንዳች የግል ጠብ የሌለውን ሳይደርስብህ ከነ መፈጠርህ ሳያውቅህ የነገሌ ብሔር ስለሆነ ብቻ፣ የነገሌን ቋንቋ ስላወራ ብቻ፣ ድንገት አደባባይ ላይ ስላገኘኸው ብቻ ከመግደልም አልፈህ ባጣና ቀጥቅጠህ በድንጋይ ወግረህ የምትገለው አንተ፣ እኔ ሞኝ አይደለሁም። አንተን ቄሮ አልልህም። አንተን ፋኖም አልልህም። አንተን የጄቶ አልልህም። አንተን ዘርማም አልልህም። ምንም አልልህም። የቡድን ስም እየሰጠው ነፃ አላወጣህም። ደም የጠማ ሀረመኔ፣ ነፍሰ ገዳይ ወንጀለኛ ግለሰብ ነህ። የሚሰነዝር እጅ፣ የሚያስብ ጭንቅላት ያለህ፣ ስምና አድራሻ መኖሪያና ቤተሰብ ያለህ አንተ እርኩስ መንፈስ የሰፈረብህ ነፍሰ ገዳይ ግለሰብ ነህ። እናም እንዲህ ነው የምልህ፣ በጭካኔ ልጇን የገደልክባት የዚች እናት ሐዘን ይውደቅብህ። ጾታ ተቀይሮ ሴት ሁን፣ ፈጣሪ ማህፀን ይስጥህ። 9 ወር ጽንስ በሆድህ ይላውስ፣ እንደ ሴት አምጠህ ውለድ። ጠብቶህ የሚያድግ ልጅ ይስጥህ። እንደሷ መውለድን የው ልጅ ማሳደግ ይድረስብህ። 20 ዓመት በልጅ ተንገብገብ፣ 20 ዓመት በልጅ ተቃጠል። ቦክስ ለሚያጨራምተው ስጋ አጣና ይዞ መንቀልቀል፣ ጥፊ ለሚጥለው ምስኪን በድንጋይ ደብድቦ መግደል ምን ማለት እንደው እንዲገባህ ሌላ ምንም አልልህም። ፈጣሪ አንተን ሴት ያርግህ፣ ወልደህ አሳድገህ እየው፣ የምዬ ሐዘን ይግጠምህ። ይድረስ ለውድ ኢትዮጵያውያን፣ ወደድንም ጠላንም እኛ ብንተወውም እሱ የማይተወን አምላክ ያለን አማኝ ህዝቦች ነን። አሁን መሪዎቻችን የበሉትን፣ የጠጡትን፣ የተነፈሱትን ከስር ከስር ከዚህም ከዛም መስማት ስንጀምር ነው ነገር የተበላሸው። ውዳሴ ማርያም የምናነብበትን ሰዓት ቴሌግራም ወሰደው። ሶላት የምንሰግድበትን ሰዓት ለዩቲዩብ አጎንብሰን ገበርነው። ቀና ብለን አምላካችንን ማየቱን ትተን አጎንብሰን ኢንተርኔት ላይ መሪዎቻችንን ስንከታተል መዋል ጀመርን። እኛ እኮ ኢትዮጵያውያን ነን። አሜሪካ ሩሲያን ከምታስፈራራበት የኒውክለር ቦምብ የሚበልጥ ሀያል ፈጣሪ አለን። ቻይና አሜሪካን ከምትገዳደርበት ሚሳኤል እጅግ የላቀ ሀያል አምላክ ያለን እኛ ኢትዮጵያውያን ነን። ስለዚህ አክቲቪስቱም ጥላቻን ይዝራ፣ ፖለቲከኛውም ሴራ ይጠንስስ፣ ወንጀለኛውም ህዝብን ያጋጭ። እኛ አጎንብሶ መጠቋቆሙን ትተን ቀና ብለን በእንባ እናንጋጥ። ይህ ቸር ደግና በእንባ የሚለምኑትን የሚወድ አምላክ ለሞታችን የደገሱትን ለህይወታችን ያደርገዋል። ሊበታትኑን ሲቀምሩልን በአንድነት ሸማ ይገምደናል። ሊቀብሩን ሲያስጎነብሱን የክብር ዘውድ ደፍቶልን ቀና ያደርገናል። በእንባ ከለመንነው ፊቱን ይመልስልናል። ኢትዮጵያ አሁን እጆቿን ወደ እግዚአብሔር ትዘረጋለች። አሜን።
ያው ከዚህ ከወጣው በኋላ ለሚኖረኝ ቀልድ አይደለም። ከዚህ በኋላ ለሚኖረኝ እንቅስቃሴ ጥበቃ ይመደብልኝ። አመሰግናለሁ።